ወዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን።
ስሙ ስሙ፣ ዛሬ እንዳታልፉት እሺ። ሁላችሁም እያንዳንድሽ አንተ፣ አንቺ፣ ሁላችሁም እንዳታልፉት። ይሄ ሁላችሁም ስሙት፣ ፈትዋ ይጠቅማችኋል። ፈትዋ ነው ይዤላችሁ መጣሁት። አብራችሁ ተከታተሉኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዜዱ ቤተሰቦች እንዴት ናችሁ? ሰላም ናችሁ ሆይ? የጅሊሉ ሰላም በእናንተ ላይ ይሁን ብያለሁ። የሀባቢ ፍላ እንዴት ናችሁ? እንዴት አረፈዳችሁ? ሀገራችን ሰላም አላህ ያደርግልን። ሳውዲ ላይ ላላችሁ እህቶቼ አላህ ሱብሓነሁ ወተዓላ አላህ ይጠብቃችሁ። የአላህ ሰላሙን ራህመቱን አይለያችሁ። እንዲሁም ኢትዮጵያ አላህ ሰላም ያደርግልን። አላህ ሱብሓነሁ ወተዓላ ሰላሙን ያምጣልን ወላሂ እና አላህ ይድረስላቸው ኢንሻአላህ። ደግሞ ዛሬ ይዤላችሁ የመጣሁት የወንድማችን ፈትዋ አለ። በጣም ደስ የሚል ስነ ስርዓት ያለው፣ ያኔ ምን ልበላችሁ፣ አንዳንድ ጊዜ ፈትዋ ስንጠይቅ ቶሎ የማይመልስልን አለ። እኔ ግን ወላሂ በቲክቶክ ብዙ ፈትዋ እየመለሰ ነው ያለውና ስለዛ ትጠቀሙበታላችሁ ብዬ ተስፋ አረጋለሁኝ ኢንሻአላህ። እኔም ዛሬ ይዤላችሁ መጥቻለሁ። በእያንዳንዱ ፈትዋ ምን ተማራችሁ የሚለው ነገር አብረን እናያለን ኢንሻአላህ። የመጀመሪያው የፈትዋ አይነት ደግሞ ኢንሻአላህ እነግራችኋለሁኝ። ወደ ፈትዋው እንሄዳለን ማለት ነው። ሴት ልጅ ስለ ሰላት ያኔ ስለ ሰላት ጠይቃለች። ስለ ሰላት ትጠይቃለች። ያኔ ሴት ልጅ ሰላት በምትሰግድበት ጊዜ ወይም በድምጽ ከፍ አድርጋ መቅራት ትችላለች ወይ ሰላት ውስጥ ሆና ማለት ነው። ስለዛ ወደ ፈትዋ እንሄዳለን። አብራችሁን ቆዩ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ሶላት በምትሰግድ ጊዜ ድምጿን ከፍ አድርጋ ቁርአን መቅራት ትችላለች ወይ ትላለች። ሴት ልጅ ሶላት በምትሰግድ ጊዜ ልክ እንደ ወንድ ድምጿን ከፍ አድርጋ መቅራት ትችላለች። ለምሳሌ ድምፅ ከፍ ተደርጎ የሚቀራባቸው ሶላቶች ሶላት አልመግሪብ ወሰላት አልዒሻ ወሰላት አሱብሕ፣ እነዚህን ሶስቶቹን ሶላቶች ድምፅ ከፍ ተደርጎ ይቀራባቸዋል። ለወንድም ለሴትም ይቻላል። ነገር ግን የማይፈቀድበት ጊዜ አለ ለሴቶች። መቼ ነው? አጠገባቸው አጅነቢ ወንድ ወይንም ባዕድ ወንድ ካለ የዚያኔ ድምፃቸውን ከፍ ማድረግ አይፈቀድላቸውም። ግልጽ ነው አይደለ? ነገር ግን ብቻቸውን ከሆኑ ወይንም የቅርብ ዘመዶቿ አባት፣ ወንድም፣ እህት ምናምን እነዚህ አክስት ምናምን እነዚህ ከሆኑ ችግር የለውም፣ ድምጿን ከፍ አድርጋ መቅራት ትችላለች። ከአጠገቧ ግን አጅነቢ ወንዶች ካሉ ያኔ ከፍ አድርጋ መቅራት አይፈቀድላትም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ፈትዋው እንዴት ነበረ? የመጀመሪያው ፈትዋ እንግዲህ አዳምጡ፣ ተረዱት። በጣም ደስ የሚል ፈትዋ ነው። እኔ በጣም እወደዋለሁ። ምክንያቱም አንዳንዴ የማናውቃቸው ነገሮች እንገነዘብባቸዋለን ማለት ነው። እሺ አሁንም ቀጣይ ፈትዋ አለ። ስለ ኒካህ ትጠይቃለች እህታችን። ኒካው ምንድን ነው? እናንተ ተከታታዮች ጠብቁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ባልና ሚስቶች ሶስት ጊዜ ተፋተው ኒካቸውን ጨርሰው እንደገና መማለስ ቢፈልጉ ምንድን ነው ማድረግ ያለባቸው ትላለች። የግዴታ እሷ ሌላ አግብታ ስትፈታ ጊዜ ያኔ ነው እንደ አዲስ አንድ ብለው ኒካ አስረው መመላለስ የሚችሉት ማለት ነው። አላህ ስብሓነሁ ወተዓላ ይህን አስመልክቶ ቁርአን ላይ ምን ብሏል? فإن طلقها فلا تحل له من بعد حتى تنكح زوجا غيره አለ። አንድ ሰው ሚስቱን ከፈታት ለእርሱ አትበቃለትም፣ አትፈቀድለትም ሌላ ባል አግብታ እስክትፈታ ድረስ አለ። የግዴታ አንቺ ሌላ ባል አግብተሽ ስትፈቺ ከዚያ በኋላ እንደገና መመላለስ ትችላላችሁ። ነገር ግን ልብ በሉ እዚህ ላይ ከመጀመሪያ ባሌ ጋር ለመመላለስ ብለሽ አስበሽ የሆነን ሰው ሄደሽ ኒካ ሰረኝና ፈትቼሻለሁ በለኝ ባሌ ጋር እንድመላለስ ብለሽ የዚህ አይነት ዘዴ ብትጠቀሚ በጣም ከባድ ሐራም ነው። በስነ ስርዓት አግብተሽ ሳትስማሚ ቀርተሽ ከተፋታሽ የዚያኔ መመላለስ ትችላላችሁ። አሰላሙ አለይኩም።
እሺ እንዴት ነበረ ፈትዋው? ማሻአላህ እንግዲህ እያወቃችሁ ተረዱ ማለት ነው። አሁንም ወደ ሌላኛው አሁንም እንጠይቃለች እህታችን፣ ሰላት ውስጥ ሆነሽ ድምፅ ሳታወጪ ድምጻችን ወይም አፋችን ሳይንቀሳቀስ መቅራት ይቻላል ወይ ብላ ትጠይቃለች። አብረን እንዩ ማለት ነው። ይቻላል ወይስ አይቻልም? ጠብቁ።
አሰላሙ አለይኩም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች?
ሶላት ላይ በውስጥ መቅራት ይቻላል ወይንስ አይቻልም ትላለች። አይቻልም። ሶላት በምትሰግዱም ጊዜ ሆነ ቁርአንን ይዛችሁ በምትቀሩ ጊዜ የግዴታ ከንፈራችሁ መንቀሳቀስ አለበት። ኢብኑ ዑሰይሚን የተባሉ ታላቅ ዓሊም ምን ይላሉ? ከንፈሩ ያልተንቀሳቀሰ ሰው ቅርአት የለውም ሶላትም የለውም ብለዋል። አንዳንዱ ሰው ዝም ይልና አፉን አያንቀሳቅስም፣ በቃ ዝም ብሎ ማለት ዝም ብሎ የግዴታ ፊደላቶቹ የከንፈር ፊደላቶች አሉ አይደለ? እነዚህ ያሉ እንትን ማለት አለባቸው። ዝም ብሎ በእይታ ብቻ ሲቀራም እንደዚህ እያለ ያለ ቅራ እንጂ ስትለው በውስጥ እየቀራህ ነው ይላል። አይቻልም። ሶላትም ላይ እንደዛው በግልጽ ራስህን አሰምተህም ቢሆን ለምሳሌ የዙሁር የአስር ሶላቶች አልሐምዱሊላህ ረብል ዓለሚን ራህማን ራሂም ልክ እንዲህ ከንፈር መንቀሳቀስ አለበት። እንዳጠቃላይ አሰላም።
እሺ ይቻላል ተባለ ወይስ አይቻልም? እንግዲህ አብራችሁን እዩት ማለት ነው። አሁንም ወደ ሌላኛው ፈትዋ እንሄዳለን። ስለ የወር አበባ ትጠይቃለች። የወር አበባ ምንድነው የጠየቀችው ብላችሁ አብራችሁ ቆዩ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ የወር አበባ አይታ ከጨረሰች በኋላ ቀዳ ታወጣለች ወይንስ አታወጣም ትላለች። በመጀመሪያ ልናውቀው የሚገባ ነገር ሴት ልጅ የወር አበባ ስታይ ጾምና ሶላት እንድታቋርጥ ታዛለች። ልክ የወር አበባ ካያችሁ በረመዳን ላይ ለምሳሌ ካያችሁ ወዲያው ጾማችሁን ማቋረጥ አለባችሁ። ግልጽ ነው አይደለ? ተከልክሏል። ሀይድ ላይ ሆናችሁ የወር አበባ ላይ ሆናችሁ ጾም መጾምና ሶላት መስገድ ሁለቱን ወዲያው ታቋርጣላችሁ። ይህ ታዛችኋል። ሌላው ነገር ቀዳ ታወጣለች አታወጣም የሚለውን በተመለከተ ሶላት ከሆነ ቀዳ አታወጣም። ግልጽ ነው አይደለ? የወር አበባ ላይ ሆናችሁ ያለፋችሁን የሶላት ጊዜያቶች ቀዳ አታወጡም። ነገር ግን ጾም ከሆነ በረመዳን ለምሳሌ ጾመኛ ሆናችሁ ሀይድ መጣባችሁ፣ 6 ቀን 7 ቀን እንዲህ ቆያችሁ በሀይድ ላይ ማለት ነው። ያንን የ7 ቀን ቀዳ ልክ ከረመዳን በኋላ ማውጣት አለባችሁ። ግልጽ ነው አይደለ? ሶላት ግን ቀዳ የለውም። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው ሴቶች ሀይድ በሚሆኑ ጊዜ የወር አበባ በሚያዩ ጊዜ እናታችን አይሻ ምን አለች? ኩና ኑእመሩ ቢቀዳ አሰውም ወላ ኑእመሩ ቢቀዳ አሰላት አለች። ሀይድ በምናይ ጊዜ በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ አለች እናታችን አይሻ ጾምን ቀዳ አውጡ ተብለን እንታዘዝ ነበር፣ ሶላትን ግን ቀዳ አውጡ ተብለን አንታዘዝም አለች። ስለዚህ በረመዳን ጾመኛ ሆናችሁ ሀይድ ከመጣባችሁ ወዲያው ጾማችሁን ታቋርጡና ልክ ከረመዳን በኋላ ያንን ያለባችሁን ቀዳ ታወጣላችሁ። ሶላት ግን በየትኛውም ጊዜ ቢሆን ሀይድ ላይ ሆናችሁ ያለፋችሁን ሶላት ቀዳ አታወጡም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
እሺ የወር አበባ እንዲ መልስ ተመልስላችኋል መሰለኝ። ኢንሻአላህ አሁንም ወደ ሌላኛው ጥያቄ እንደዚህ ትላለች አንድ እህታችን፣ አንድ ወንድ ሚስቱን እርጉዝ ሆና ከፈታት ከዛ ወልዳ እንደገና ኒካ ማሰር ይቻላል ወይስ አይቻልም ብላ ትጠይቃለች። አብራችን ቆዩ።
አሰላሙ አለይኩም። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ሰው ሚስቱን እርጉዝ ሁና ቢፈታት ከዚያም ከወለደች በኋላ እንደገና መመለስ ቢፈልግ እንደ አዲስ ኒካ ማሰር አለባቸው ወይ ወይንስ እንዴት ነው የሚያደርጉት ትላለች። አዎ፣ አንድ ሰው ሚስቱን እርጉዝ ሁና ከፈታት ከወለደች በኋላ መመለስ ቢፈልግ እንደ አዲስ ኒካ ያስራሉ። እንደ አዲስ ኒካ ሲያስሩ ግን ሶስት ኒካ አይደለም የሚሆነው። ለምሳሌ ሁለት ኒካ ከነበራቸው መጀመሪያ ላይ ከዚያ ነው የሚቀጥሉት። እንደ አዲስ ኒካ ያስራሉ። ነገር ግን ኒካ ሲያስሩ ሶስት አይደለም የሚሆነው እንደ አዲስ ካቋረጡበት። ለምሳሌ አንዴ ከሆነ የፈታት ያን እርጉዝ እያለች ሁለት ኒካ አለው ማለት ነው። ስለዚህ ልክ ወልዳ መመለስ ሲፈልግ እንደ አዲስ ኒካ አስሮ ነው። እንደ አዲስ ኒካ ሲያስራት እንደ አዲስ ሶስት ኒካ አይደለም የሚሆነው፣ በዚያው ካቋረጡበት ነው ሁለተኛ ብሎ የሚጀምረው ማለት ነው። ይህ ሊታወቅ ይገባል። ሌላው ነገር እርጉዝ እያለች ፈታት። ለምሳሌ ሳትወልድ በፊት መመለስ ቢፈልግ እንደ አዲስ ኒካ ማሰር አይጠበቅባቸውም። ምክንያቱም ዒዳ ውስጥ ናት። ዒዳ ውስጥ ነች ማለት የእሱ ሐቅ ነች። ስለዚህ ምንድን ነው የሚጠበቅበት? ረጃዕቱ ማለት ብቻ ነው፣ መለስኩኝ ማለት ብቻ ነው። ነገር ግን እርጉዝ እያለች ፈቷት ከወለደች በኋላ መመለስ ቢፈልግ ረጃዕቱ ማለት በቂ አይደለም። እንደ አዲስ ኒካ ማሰር አለበት። ግልጽ ነው አይደለ? ለምሳሌ ዛሬ ፈትቼሻለሁኝ አላትና ከ2 ቀን በኋላ ብትወልድ ከዚያ በኋላ መልሳለሁኝ ቢል እንደ አዲስ እንደገና ኒካ አስሮ ነው እንትን የሚላት የሚመልሳት እንጂ ረጃዕቱ ማለት አይችልም። እንዲሁም ወራትም ቆየ። ለምሳሌ ከፈታት በኋላ እርጉዝ ሆና ወራቶችን ቆይታ ወለደች። ከዚያ መልሳለሁኝ ካለ ከወለደች በኋላ እንደ አዲስ ኒካ አስሮ ነው የሚመልሳት ማለት ነው። እዚያው ፈቷትስ ለምሳሌ እርጉዝ ሆና ፈቷት ከ3 ቀን ከ4 ቀን ወይንም ከመውለዷ በፊት እመልሳለሁኝ ካለ ረጃዕቱ ማለት በቂው ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ እንግዲህ አላህ ሱብሓነሁ ወተዓላ ከፍች አላህ ይጠብቀንና ወደ ሌላኛው እንሂድ። አሁንም ስለ ጋብቻ ትጠይቃለች እህታችን ማለት ነው። አንድ ወንድ ምናምን ልሙሁም አዳምጣችሁ ተመለሱ፣ አብራችሁን ቆዩ።
አሰላሙ አለይኩም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አንድ ወንድ ለማግባት ቤተሰብ አስጠይቆ የኒካህ ማሰሪያ ገንዘብ ከሷ ነው የተላከው እና ኒካው ይሆናል ወይንስ አይሆንም ይላል። ሊጋቡ ብለው የመህር ገንዘብ የኒካህ ገንዘብ እሱ ከሌለው እኔ እችለዋለሁኝ ካለች ችግር የለውም። ኑሮትም ራሱ አይ በቃ እኔ እሰጥሃለሁኝ ካለችው ችግር የለውም። ወይንም አውፍ ብዬልሃለሁኝ የኒካህን ገንዘብ ካለችውም ችግር የለውም። ግልጽ ነው አይደለ? እንደ አጠቃላይ ከሌለውና ችግር የለውም እኔ እችለዋለሁኝ የኒካህ ገንዘቡን ካለች ኒካሁ ይሆናል። እንዲሁም ተጋብተው ከዚያ በኋላ እሰጥሻለሁኝ ብሏት ሳይሰጣት ከቀረ የዚያኔ አውፍ ብዬልሃለሁ ችግር የለውም ካለችውም ጣጣ የለውም። እንደ አጠቃላይ ይህ መህር የሚባለው ነገር ሴት ልጅ በምታገባ ጊዜ የሚሰጣት የሆነ ከባል የሚሰጣት የሆነ ሐቋ ነው፣ ሊሰጣት ይገባል። አላህ ስብሓነሁ ወተዓላ ይህን አስመልክቶ ሱረቱ ኒሳ ላይ ምን ብሏል? ወአቱ ኒሳአ ሰዱቃቲሂነ ኒሕላ ብሏል። ሴቶችን መህራቸውን ወዳችሁና ደስ ብሏችሁ ከውስጣችሁ ስጧቸው ብሏል። ስለዚህ ይህን ገንዘብ ከባል ለሚስት የሚሰጥ ሐቋ ነው። ኒካ በሚታሰር ጊዜ ይህን ገንዘብ እኔ በራሴ እሰጠዋለሁኝ ችግር የለውም። ከዚያ በኋላ በራሴ ብር ኒካ ይሰረኝ ካለች ችግር የለውም። ልክ አንተ እንደጠቀስከው። እንዲሁም ደግሞ ከተጋቡ በኋላ ሌላ ጊዜ ትሰጠኛለህ ብለው ከዚያ አውፍ ብትልለት ችግር የለውም። ሌላ ጊዜ ቢሰጣትም ችግር የለውም። በእሷ ማለት ነው። ግልጽ ነው አይደለም? እሷ ለምሳሌ አሁን ከሌለህ ሌላ ጊዜ እጠብቅሃለሁ ብለው ከዛ በሌላ ጊዜ ቢቀበላት ይችላል። እንዲሁም በሌላ ጊዜ ትሰጠኛለህ ብለው አውፍ ብዬልሃለሁኝ ካለችው ችግር የለውም። ግልጽ ነው አይደለ? አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ እንግዲህ አላህ ሁላችንም ሳሊሁን ጋብቻ አላህ ይወፍቀን። አሁንም ወደ ሌላኛው ፈትዋ እንሄድ ማለት ነው። ዛሬ ፈትዋ ይዤላችሁ መጣሁት፣ ግን አዳምጡ፣ ትጠቀሙበታላችሁ። አንጀት አሁንም እህታችን ምን ብላ ትጠይቃለች? ስለ ሮመዳን ትጠይቃለች። ሮመዳን ምንድን ነው የምትጠይቀው? አብራችሁን ሁኑ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አባታችን በህመም ምክንያት ለብዙ ዓመታት የረመዳንን ጾም አልጾመም ነበር እና ልጆቹ መጾም እንችላለን ወይ ለእርሱ ትላለች። መልካም፣ አባትሽ ሞቶ ከሆነ መጾም ትችላላችሁ። ያለበትን ጊዜያት ቆጥራችሁ ቤተሰቦቹ መጾም ግድ ይላችኋል። ይህን አስመልክተው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይም ብለዋል፣ መን ማተ ወዐለይሂ ቀዳእ ሶም ረመዳን ሳመ ዐንሁ ወልዩሁ ብለዋል። የረመዳን ጾም ቀዳ ያለበት የሞተ ሰው ቤተሰቦቹ ይጾሙለት ብለዋል። ስለዚህ መጾም አለባችሁ። ግልጽ ነው አይደለ? አንደኛ እሱ ነው። የአጿጿሙን ሁኔታ በተመለከተ አንቺ ብቻሽን እጾምለታለሁ ካልሽ ጾሚለት፣ አይ ወንድሞቼ ጋር እየተከፋፈለን ያለበትን ቀዳ እንጾምለታለን ካላችሁ እንዳቅማችሁ እየተከፋፈላችሁ ሁላችሁም ጾሙለት ማለት ነው ያለበትን ጊዜያቶች። አንደኛ ይሄ ነው። በህይወት ካለስ አሁን የታመመው አባትሽ በህይወት ካለ በጾም አይደለም የምትከፍሉለት፣ ከፋራ ነው የሚያወጣው። ግልጽ ነው አይደለ? ከፋራ ቀዳ የለበትም። ምክንያቱም ደካማ ነው ይሄ ሰውዬ፣ እንዳይጾም አድርጎታል ያለበት ህመም። ስለዚህ ከፋራ ነው የሚጠበቅበት። ከፋራው ምንድን ነው ከተባለ ለእያንዳንዱ ላልጾመበት ቀን 1 ኪሎ ከግማሽ 1 ኪሎ ከግማሽ በአካባቢያችሁ ከሚበላ የምግብ አይነት ሩዝ ሊሆን ይችላል ገዝቶ መስጠት ለድሃዎች ማለት ነው። ግልጽ ነው አይደለ? ለምሳሌ የ30 ቀን ቀዳ ካለበት ለ30 ድሃዎች አንዳንድ ኪሎ ከግማሽ ሩዝ እየገዛ መስጠት።
በዚህ መሰረት ማለት ነው። እና ይሄ ነው። በህይወት ካለ አትጾሙለትም። እሺ፣ የምትጾሙለት ከሞተ ነው። በህይወት ካለ ከፋራ ነው መውጣት ያለበት እንደነገርኳችሁ። ከፋራውም ለእያንዳንዱ ቀን 1 ኪሎ ከግማሽ 1 ኪሎ ከግማሽ ሩዝ እየገዛ ለድሃዎች መስጠት። ሰላም አለይኩም ወረሕመቱላሂ ወበረካቱ።
እሺ፣ ስለ ረመዳን አይተናል። እሺ ውድ እህቶቼ፣ አሁንም የሆነው ነገር ምንድን ነው? አሁንም አንድ እህታችን ምን ትጠይቃለች? ወይም ወንድማችን ሽንት ቤት ሆነ ስልክ ማውራት ይቻላል ወይ ብሎ ይጠይቃል። እስኪ ምንድን ነው ያለው? ምንድን ነው መልሱ ብለን አብረን ተከታትለን እንመለሳለን።
አሰላሙ አለይኩም ሰላም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሽንት ቤት ሆኖ ወሬ ማውራት እንዴት ይታያል ይላል። ሽንት ቤት ሆኖ ወሬ ማውራት ለሁለት ይከፈላል። አንደኛ እየተጠቀምክ ከሆነ ማውራት አይቻልም በፍጹም። መጠቀም ካልጀመርክ ችግር የለውም ብታወራ፣ ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም አንዴ የሆነ ቦታ ሽንታቸውን እየሸኑ እያለ እየተጠቀሙ እያለ የሆነ ሰውዬ ሰላም አለይኩም አላቸው ሲያልፍ ማለት ነው። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ዝም አሉት። ምክንያቱም እየተጠቀሙ ስለነበር በሰዓቱ። እና እየተጠቀማችሁ ማውራት አይቻልም። እየተጠቀማችሁ ካልሆነ የዚያኔ ብታወሩ ችግር የለውም ይላሉ ዑለሞች፣ አስፈላጊ ከሆነ። ለምሳሌ ውጭ ላይ እናትህ እየፈለገችህ በጣም መሐመድ የት ነህ አለችህ፣ አለሁ እዚህ ነኝ ትላታለህ። ግልጽ ነው። ልክ እንዲሁ ደግሞ ሌላው ነገር ቁርአን ውስጥ እንዳትቀሩ፣ ቁርአንን እንዳትከፍቱ፣ እንዲሁም የአላህ ስምን የያዘ ምንም አይነት ነገር ይዛችሁ እንዳትገቡ ሽንት ቤት፣ እንዲሁም የአላህ ስምን የያዘ ዳዕዋም ሆነ ምንም አይነት ነገር እዚያ ላይ እንዳትከፍቱ። እሺ፣ በዳዕዋው መካከል ቁርአንና ሐዲስ ሊኖር ስለሚችል ማለት ነው። ግልጽ ነው። ልክ ልትገቡ ስትሉ አቋርጡት፣ ያንን ነገር pause አድርጉትና እያዳመጣችሁ ከሆነ እየቀራችሁም ከሆነ ከዚያ ሽንት ቤት ስትገቡ ምንም አይነት እስላማዊ ነገራቶችን ውስጥ እንትን አትበሏቸው። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሌላው ነገር እየተጠቀማችሁ ለምሳሌ የሆነ ሸረሪት ነገር፣ እባብ ወይንም የሆነ ነገር ብቅ አለባችሁ፣ አስተግፊሩላህ ወይንም አላህ አክበር ምናምን ብትሉ የዛኔ አትጠየቁበትም። እሺ፣ ግልጽ ነው አይደለ? ለምን የአላህን ስም አወሳችሁ አትባሉም፣ ደንግጣችሁ ካወሳችሁ በዚያ ሰዓት። እና አስባችሁበት ቁርአን መቅራት አይቻልም፣ ቁርአንን መክፈት አይቻልም። ይህን ይመስላል። ሌላው ነገር ወሬን በተመለከተ መጀመሪያ ላይ እንደነገርኳችሁ በስልክ ይላል ወንድማችን እዚህ ላይ፣ በስልክም ሆነ በአንደበትም አንድ ነው። እሺ፣ ማውራቱ እየተጠቀምክ ከሆነ በስልክ ማውራት አይቻልም። እየተጠቀምክ ካልሆነ ብታወራ ችግር የለውም። እየተጠቀምክ ራሱ ሆነህ በጣም አስፈላጊ ጉዳይ ከሆነ አንስተህ አውራው፣ ችግር የለውም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ፣ ማሻአላህ ያለቀ ነው። ትንሽ ነው የቀረን፣ ኢንሻአላህ እንጨርሳለን ብዬ ተስፋ አደርጋለሁ። አሁንም ወንድማችን ምን ይጠይቃል ወይም እህታችን ምን ትጠይቃለች? አሁንም ስለ ሰላት ነው የምትጠይቀው። ሰላት ምንድን ነው? አብራችን ቆዩ፣ ተመልከቱ፣ ትጠቀሙበታላችሁ። በዚህ ፈትዋ ብዙ ነገር ልታውቁ ትችላላችሁ።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሶላት በጀማዓ እየሰገድን ሳለን አሰጋጁ ሶላቱን ቢያፈርስ ተከታዮቹም ያፈርሳሉ ወይንስ በዚያው ይቀጥላሉ ይላል። አታፈርሱም፣ ትቀጥላላችሁ። ነገር ግን እንደዚያው እንደሆናችሁ አይደለም የምትቀጥሉት። ከመካከላችሁ አንዱ ሂዶ ያሰግዳል፣ ባሰጋጁ ቦታ ማለት ነው። አሰጋጁ ሰውዬ ለምሳሌ እያሰገደ እያለ ፈሷ አመለጠው፣ ወይንም ውዱ እንደሌለው አስታወሰ፣ ወይንም ደግሞ በሆነ ምክንያት ወድቆ በቃ ወደቀ እያሰገደ እያለ ማለት ነው። ወይንም ደግሞ የሆነ ሰው ጎዳው። ለምሳሌ ውጭ ላይ እየሰገዳችሁ እያላችሁ መጥቶ በሆነ ነገር በስለት ነገር ምናምን ወጋውን በልና ወደቀ ይሄ ሰውዬ። በየትኛውም መንገድ ይሁን ሶላቱን ካቋረጠ ፈስቶም ሆነ ውዱ እንደሌለው አስታውሶም ሆነ ወድቆም ሆነ በህመም ምክንያት እንዲሁም በጠላት ተወግቶም ቢሆን ሶላቱን ካቋረጠ ከመካከላችሁ አንዱ ተቀድሞ በሱ ቦታ ይተካና ሶላቱን ይጨርሳል። ለዚህ መረጃ ምንድን ነው? ታላቁ ሶሓባ ዑመር ብን አልኸጣብ አላህ መልካም ስራውን ይውደድለትና አቡ ሉዕሉ አልመጁሲ በተባለ አይሁዲ በስለት በተወጋ ጊዜ ዑመር ብን አልኸጣብ ሶላቱን መጨረስ አልቻለም።
ከዚያ ከኋላ ከሚከተሉት ተከትለውት ሲሰግዱ ከነበሩ ሰሓቦች አንዱ አብድራህማን ብኑ ዐውፍ በዑመር ብን አልኸጣብ ቦታ ተተካና ተቀድሞ አሰገዳቸው። ሶላታቸውን ጨረሱ። በዚህ መልኩ ይሆናል ማለት ነው። ልክ እንዲሁ ደግሞ እየሰገዳችሁ እያላችሁ ኢማሙ የሆነ በቃ ህፃን ልጅ እዛ ሲጫወት ምናምን አየና ቤት ውስጥ ሊያጋጥም ይችላል። ከቤቱ ህፃናቶች ለምሳሌ እየተጫወቱ የሆነ የሚያስቅ ወሬ አውርተው ሳቀና እሱ እንትን አለ፣ ሶላቱን አቋረጠ። ከሳቀ ድምፅ ከወጣው ሶላቱ ይቋረጣል አይደለም? ስለዚህ የእሱ ሶላት ተበላሽቷል። ኸላስ እናንተ ትቀደምና ከመካከላችሁ አንዳችሁ ሶላታችሁን አሰግዳችሁ ትጨርሳላችሁ ማለት ነው። ምክንያቱም ባለፈው እንደተነጋገርነው አንድ ሰው ሶላት እየሰገደ ያለ ድምፅ አውጥቶ ከሳቀ ሶላቱ ይበላሽበታል። ነገር ግን ፈገግ ብቻ ከሆነ ያለው ሶላቱ አይበላሽበትም፣ በዚያው ይቀጥላል። ግልጽ ነው አይደለም? ልክ ይሄ ሰውዬ ሶላት እያሰገደ ከሳቀ ገለል ማለት አለበት። ገለል ማለት እንዳለበት ካላወቀ ገፋ አድርጉትና አንዱ ተቀድሞ ያሰግዳል ማለት ነው። لأن هذا الرجل أصبحت صلاته باطلة፣ ምክንያቱም ይሄ ሰውዬ ሶላቱ ውድቅ ሆኗል። لأنه ضحك في الصلاة والضحك في الصلاة يبطل الصلاة፣ በሶላት ውስጥ መሳቅ ሶላትን ያበላሻል። ስለዚህ የሰውዬ ስለሳቀ ሶላቱ ተበላሽቷል። ወዲያው አስወግዱትና አንደኛ ተቀድመህ ታሰግዳለህ ማለት ነው። በዚህ መልኩ ነው። السلام عليكم ورحمة الله وبركاته።
እሺ ውድ እህቶቼ፣ ያው ፈትሃው አልቋል። እስኪ በዚሁ ቀጥይበት፣ ይሄ ይጠቅመናል አምጪ የምትሉኝ ከሆነ ኢንሻአላህ አመጣዋለሁ ቢዝንላሁ ተዓላ። አንዳንዴ እኛ ሳናውቅ የምናጠፋቸው ነገሮች አሉ፣ እያወቅን የምናጠፋቸው ነገሮች አለ። አላህ ስብሐነሁ ወተዓላ ከእንደዚህ አይነት አላህ ይጠብቀን ማለት ነውና በጣም ይከብዳል። እያወቅን ከምናጠፋቸውና ሳላውቅ የምናጠፋቸው ነገር አላህ ስብሐነሁ ወተዓላ ይምረናል። ግን እኛ ሆን ብለን እያወቅ ነው ይሄ ስህተት እንደሆነ እያወቅ ነው ብዙ ነገር። እኔ ከዚህ በፊት በወር አበባ በጣም እሳሳት ነበረ። እንጀት በጣም እንዲያውም ፈትዋ ለመጠየቅ በጣም አፍር ነበረ። ግን ዲናዊ ነገር ስለሆነ ችግር የለውም ነበር የተባልኩት። ግን አፍሬ ራሱ ለጓደኛ ነበር ጠይቅልኝ የምላት ማለት ነው። በጣም ነበር ማፍረው። ይሄ ራሱ ይሄ ለመጥራት እኔ ለሴትም ለማውራት በጣም ይከብደኝ ነበር። ግን ወላሂ ስለ ዲን ጉዳይ ምናምን ስለሆነ ምንም ችግር የለም የፈለግሽው ሰው ጠይቂ ነበር የተባልኩት። ግን በጣም ነበር የማፍረው እና በወር አበባ ጊዜ ብዙ የምነሳሳታቸው ነገሮች አሉ፣ ብዙ ማለት ነው። እኔ የዛሬ 4 ዓመት ነው፣ የዛሬ 4 ዓመት ነበረ እልሙም የዛሬ 4 ዓመት ነው፣ የዛሬ 6 ዓመት ነበር። አዎ የ6 ዓመት ነበረ ማየት የጀመርኩት። ግን የወር አበባ እየመጣብኝ እጾምም ነበረ። ያኔ ሮመዳን ላይ ነበር የጀመረኝ። ልክ ሳውዲ ነኝ እኔ፣ ሳውዲ ከገባሁ በኋላ ነው ያየሁት። እና ሴትዮዋ ራሱ አልነገርኳትም። ያኔ አረበኛ ችል ነበረ ግን አልነገርኳትም። ዝም ብዬ ታጠባለሁኝ። የወር አበባ እያለ እንትን እል ነበረ፣ እጾም ነበረ፣ እጾም ነበረ፣ ሰግድ ነበረ። ምክንያቱም ምንም ነገር አላውቅማ፣ ገና ነኝ። ምንም ነገር የተማርኩት ነገር የለኝም። እና የምናውቃቸው ስህተቶች አሉ ሮመዳን ላይ። አሁን እንትን ሮመዳን ላይም ደግሞ እያወቅን ወይም ሳያመን አመመኝ ትንሽ በቃ ራስ ምታት ስለያዘን ብቻ፣ ራስ ምታት ስለያዘን ብቻ እናፈጥራለን። ይሄ ስህተት ነው። ምክንያቱም ከታላላቅ ወንጀሎች ነው ይሄ የሚመደበው ማለት ነው። አሁንም ሄድኩኝ ሰላት ውስጥ ደግሞ እያወቅን የምናጠፋቸው ነገሮች አለ። ሰላት 2 ደቂቃ 3 ደቂቃ የምናረግ ሰዎች አሉ። ግን በትዕግስት መስገጃሽ ላይ ታገሺ፣ ጌታሽን ለምኚ እና ሰላት ውስጥ ሆነን የምናጠፋቸው ጥፋቶች አሉ። ስለዛ ተጠንቀቁ ውድ እህቶቼ። አላህ ስብሐነሁ ወተዓላ ከእንደዚህ አይነት ይጠብቀን። በጣም እንዳውም ኒካህ ላይ ራሱ ኒካህ ላይ የምንሳሳታቸው ነገሮች አሉ። ጋብቻ ላይ የምንሳሳታቸው ነገሮች አሉ፣ ብዙ አሉ። ስለዛ ውድ እህቴ፣ ውድ ወንድሜ ተጠንቀቅ፣ ተጠንቀቂ። ትልቅ ነገር ነው። ትልቅ ፈትዋ ነው የሰጠን። ጀዛኩሙላሁ ኸይር ወንድሜ፣ አላህ ይጠብቅህ። በዚሁ እንቀጥልበት። የዘመኑ እስታዛችን አላህ ስብሐነሁ ወተዓላ ይጠብቅህ ባለህበት ቦታ አላህ ያሐፍዝክ ብያለሁ። እና እንዴት እንዳዳመጣችሁ ተስፋ አደርጋለሁ። ሁሉም እስከ መጨረሻ አዳምጡት። ባረከላሁ ፊኩም።